ሰላም፣ እንዴት ናችሁ? ፈቃዱ ነኝ ከኢትዮጵያ። እንግዲህ በመላው ዓለም ያላችሁ ብቻ ይህ ድምፅ የሚሰማችሁና እያደመጣችሁ ያላችሁት በሙሉ በያላችሁበት ሰላም እንዲበዛላችሁ እመኛለሁ። በቅድሚያ ሰላም ይብዛላችሁ፣ የውስጥ ሰላም ይብዛላችሁ። እጅግ በጣም ነው የማከብራችሁ በእኔ በኩል ማለት ነው። አንዳንድ ጥያቄዎች ስላሉኝ ነው ዛሬ ለበርካቶች ልጠይቃቸው የሚገባ ጠይቃቸው የምፈልጋቸው አንዳንድ ጥያቄዎች ስላሉኝ ነውና ከጥያቄዎቼ በፊት ግን ላመሰግናችሁ እፈልጋለሁ። አንደኛ አሁን ራሱ በዚህ ሰዓት ስልካችሁን ወይም desktop ኣችሁን ወይም ላፕቶፓችሁን ከፍታችሁ ይሄ ልጅ፣ ይሄ ፈቃዱ መንግስት የሚባል ወጣት ሰውዬ ምንድን ነው እስኪ ዛሬ ደግሞ የለቀቀው ብላችሁ ለመስማት በቃ ከፍታችሁ ማለት ነው YouTube ውስጥ ገብታችሁ ቪዲዮን ሰው ቲዩብ የሚለውን መርጣችሁ ይህን እያደመጣችሁት ስለሆነ ላመሰግናችሁ እፈልጋለሁ። የመጀመሪያ ማለት ነው። ማለት ስትከፍቱት አንድ ጠቃሚ ነገር አገኝበታለሁ ብላችሁ እንደሆነ ስለምገምት ነው እና የምር ባትሉ አትከፍቱትም፣ አትመለከቱትም። ስለዚህ ከፍታችሁ እያደመጣችሁ ስለሆነ እጅግ በጣም አመሰግናችኋለሁ። ሌላኛው ላመሰግንበት የምፈልገው ምክንያት ደግሞ ያው ስለተለመደ ነው። ዝም ብለን አናመሰግንም። ለዛ ነው ተለምዷል። ገብቷችኋል። ግን እስኪ thank you ማለት በዛው ባህሉንም እናሳድገው ማመስገን። በመሰረቱ በአንድ ወቅት አንድ ጥናት አቅራቢም ሲያቀርብ በደንብ አድርጌ የተገነዘብኩትና የምስማማበት አንድ ሀሳብ አለ፣ በከፊል የሚስማማበት። ስታመሰግኑ ሰዎችን አይደለም የምታመሰግኑት። ስታመሰግኑ መልካም ነገር ተሰምቷችሁ ስታመሰግኑ በሰዎች ምክንያት እነዛ ሰዎች ውስጥ ያንን መልካምነት የገለጠውን፣ ያንን መልካምነት ያስቀመጠውን፣ ያንን መልካምነት እንዲታይ እንዲጎላ ያደረገውን ፈጣሪን ነው የምታመሰግኑት። እግዚአብሔር የተመሰገነ ይሁን ማለታችሁ ነው። ፈጣሪን ማመስገን ነው እንደ የቤተ እምነታችሁ። እንግዲህ ኢንሻአላህ ትላላችሁ አይደል? እንግዲህ በውስጣችን መልካም ነገርን የሚያበዛው፣ መልካም ነገርን መጀመሪያ የሚያስቀመጠ፣ መልካም አድርጎ እኛን የፈጠረ አምላክ አለ እና መልካምነታችን ተገልጦ ሰዎች ጋር ጥሩ ነገር እንዲፈጥር የሚያደርገው ፈጣሪ እግዚአብሔር ስለሆነ ሰዎችን ስታመሰግኗቸው ወይም ስታበረታቷቸው እዛ ውስጥ ያለውን እናንተ ውስጥ ያየነውን ጥሩ ነገር ያደረገው እግዚአብሔር ይመስገን ማለታችሁ ነው በመሰረቱ። ግን በከፊል ያልኳችሁ ለምን መሰላችሁ? እዚህ ድረስ ሰው ተፈላስፎ አይደለምና ሊያመሰግን የሚገባው፣ እግዚአብሔር ይመስገን አመሰግናለሁ ማለትን በዛም በዚህም ብሎ በደንብ መልመዳችን መልካም ነው። ምክንያቱም ስናመሰግን ያሉ የሚሰሩ ስራዎች የተሰሩት ላይ ስናመሰግን ስለሆነ እየበዙ የሚሄዱት ምስጋና መልካም ነው፣ እጅግ በጣም ጥሩ ነው። እና እንግዲህ ጓደኞቼ ስለሆናችሁ ረዥም ጊዜም በተለያየ አይነት የህይወት አጋጣሚ ውስጥ ብቻ ሳለቅስም ስስቅም ከጎን የሆናችሁ እስካሁን ድረስ አብረን ስላለን እጅግ በጣም አመሰግናችኋለሁ፣ ሁላችሁንም ማለት ነው። እጅግ በጣም አመሰግናችኋለሁ። ወደ ጥያቄ ስመጣ ግን አሁን እያያችሁት ያለሁት፣ እያወራው ያለው ሰውዬ፣ እያያችሁኝ ያለሁት ማለት ነው ፈቃዱ፣ ምንድን ነው የሚሰማችሁ ስታዩት? ምንድን ነው? አሁን አንዳንድ ጊዜ መጠየቅ አለብኝ ብዬ ስላሰብኩኝ ነው። ማለት እኔ ለእኔ የሚሰጠኝ ትርጉም ስለ ራሴ አውቃለሁ። በነገራችን ላይ ስለ ራሴ የማውቀው ነገር አለ። የኔ ግምት ብቻ ሳይሆን የኔ ትክክለኛ የሚገባኝ እኔ ማን ነኝ ስል ያው አንብቤም ጠይቄም በብዙ መንገድ በጸሎትም ከእግዚአብሔርም ብቻ በብዙ መንገድ ለማግኘት እየሞከርኩ ያለሁት ያገኘሁትም መልስ አለ። ይሄ መልስ የሚጠቅመኝ ለኔ ነው። እናንተ የምትመልሱት መልስ ደግሞ ለእናንተ ይጠቅማችኋል።
ማን ነው ይሄ እያወራን እየነገረን ያለው ማን ነው? ይሄ አሁን እያደመጥኩት ያለሁት ድምፅ የሚወጣው ከማን ነው? ይህ ሰው ማን ነው? ይህ ሰው ማን ነው? የምር እንዲህ ብላችሁ አንዳንድ ጊዜ ጥርት ያለ መልስ ውስጣችሁ ላይ ሲኖር ከዛ አካል የሚሰነዘረውን ነገር በደንብ የመጠቀምና ያለመጠቀም ነገራችሁ ላይ ተጽዕኖ አለው። ለምሳሌ እናንተ የሳላችሁት ስዕል ለእናንተ የሆነ ቅን ባይሆን ካልሆነ ማለት ነው። እንግዲህ ላይሆንም ስለሚችል አንዳንዶች እንደዚህ ሲያዩ እንዴ ዛሬ ያወራል እንዴ ምናምን የሚል ሰው ሊኖር ይችላል። መቼም አይኑር አይባልም፣ ይኑር። በነገራችን ላይ ቢነግረኝ በግልጽ እንትን እላለሁ ማለት በማስተናግዳቸው በምገልጽ በማብራራቸው ሀሳቦች ውስጥ ይበልጥ እሱንም ወይ እንዲገነባ ወይ ደግሞ በቃ እየተሰቃየ ከሚያያቸው የኔን መልእክቶች እንዲተዋቸውም ጭምር መምከር ይኖርብኝ ይሆናል። እና ዞሮ ዞሮ ግን ምን እያልኳችሁ ነው? የሰው ልጆችን በሙሉ አከብራለሁ። እንግዲህ በእኔ በኩል ያለኝ አረዳድ ለዛ ነው ሰው ቲዩብ ያልኩት። ግን በስም ብቻ አይደለም የሚገለጸው፣ በተግባርም እስካሁን የለቀኳቸውን ቪዲዮዎች እንዳለ ብትመለከቱ የሚያንጹ ናቸው። እንግዲህ በእኔ መለኪያ ማለት ነው። በእናንተ መለኪያ ደግሞ ምን አይነት ቪዲዮዎች ነው እየለቀኩ ያለሁት? ምን እየፈጠረላችሁ ነው? እኔ ማን ነኝ? እንዴት ነው እያያችሁ ያላችሁት? ለራሳችሁ ትርጉም ስጡት ማለት ነው። እና እንድትሰቃዩ አልፈልግም በፍጹም። በማትፈልጉት ቪዲዮ በማትፈልጉት እንትን ውስጥ በየጊዜው notification ራሱ platform ኡ ስለሚያመጣላችሁ በዛ ውስጥ suffer እንድታደርጉ በፍጹም አልፈልግም። ደስ ብሏችሁ ነው subscribe ያደረጋችሁት፣ ደስ ብሏችሁ ነው እንድትከታተሉና መረጃዎችን እንድታዩቸው እንድትጠቀሙባቸው የምፈልገው። እና በዚህ አጋጣሚ እንግዲህ እስካሁን የጎረበጣችሁ ሀሳብ ካለ በቃ unsubscribe ሁሉ እስከ ማድረግ ድረስ መወሰን ይኖርባችኋል። ለዚህ ጥያቄን ያነሳሁት ደግሞ ለምንድን ነው ካላችሁኝ በቃ እና እንድትጠቀሙ እፈልጋለሁ። አሁን ጊዜን አውጥቻለሁ። በቃ የሆነ የሚጠይቃችሁ ነገር አለ ታውቃላችሁ፣ ይህንን ቪዲዮ እንደዚህ ሰርታችሁ ለመጫን ማለት ነው። ስለዚህ ያንን ሳደርግ የምር ሰዎች እንዲጠቀሙበት ነውና ስትጠቀሙበት ደስታዬ ይጨምራል። ያገለገልኳችሁ ስሜት በደንብ ስለሚሰማኝ ደስታዬ ይጨምራል እና ያንን በማድረግ ሂደት ውስጥ እንግዲህ ተጠቃሚዎች ምን እየተሰማቸው እንደሆነ check ማድረግ ያስፈልጋል። 50 ቪዲዮ እስከ ዛሬ ለቀናል በወራት ውስጥ ማለት ነው። ቀጣይም ደግሞ እንቀጥላለን። ነገር ግን ከነዚህ ሁሉ ቪዲዮዎች ውስጥ ያው የምትሰጧቸው ሀሳቦች፣ አስተያየቶች ይኖራችኋል። እኛም እንደዚህ ስናደርግ ምክንያት ይኖረናል። ዞሮ ዞሮ የእናንተም ሀሳብ የእኛም ምክንያት አይደለም ትልቁ ነገር ማለት ነው። ትልቁ ምን እየፈጠረ ነው የሚለው ነው። ምንድነው የለቀቅነው? ምን አይነት ይዘት ያላቸው ነገሮች ናቸው? ምንድነው እየፈጠሩ ያሉት የሚለውን ነው። እሱን ማስተዋል ያስፈልጋል። እዛ ውስጥ ያለው እንግዲህ በብዛት በተደጋጋሚ እየታዩ ያለሁት እኔ ስለሆንኩኝ እዚህ ጋር ሀሳቡንም ያመጣሁት እኔ ስለሆንኩኝ የዚህኛውን ማለት ነው የሰው ቲዩብን ማለት እንግዲህ የኔ ሀሳብ የሚባል የለም በመሰረቱ ከብዙ ነገሮች ተነስታችሁ ስለሆነ የምታስቡት ተነስተን ስለሆነ ዞሮ ዞሮ ግን እጅግ በጣም አከብራችኋለሁ። ግን ማን ነኝ ለእናንተ? ማን ነኝ ለእናንተ ጥቅም ስትሉ መልሱት። እሺ comment ላይ ትችላላችሁ ወይ ደግሞ አለመጻፍ ትችላላችሁ። ለእናንተ ግን ትርጉም ይኑራችሁ። ማለት ይሄ ልጅ ማን ነው? እኔ አንዳንድ ነገር ልነግራችሁ ላግዛችሁ እፈልጋለሁ። ይሄ የሚያወራችሁ ሰው በጽናቱ ይታወቃል። እግዚአብሔር አጽንቶት ማለት ነው። እግዚአብሔር አጠንክሮት። ይህ የምታዩት ሰው በዓላማው አይደራደርም። ረዥም ርቀት ይጓዛል፣ ተጉዟል፣ ወደፊትም ይጓዛል። እጓዛለሁ፣ ተጉዣለሁ። ከዛ ውጭ ደግሞ የማይወላውል ሰው ነው። የሚወላውል አይደለም። ይሄ ወላዋይ የምትሉት አይነት ሰው አይደለም እና አቋም ያለው ሰው አቋም ያለው ሰው ነው። ስለዚህ ብዙ አሁን በደንብ እንድትረዱት የሚያስፈልግ ነገር ብዙ መስጠት የሚችለው ነገር አለ። ይሄ ሰው መስጠት የሚችለው ከተሞክሮው ካለፈባቸው ከእያንዳንዱ የህይወት ተሞክሮ ማለት ነው፣ ከቀሰማቸው እውቀቶች፣ ጥበቦች። በነገራችን ላይ ከትምህርት ቤት ከሚገኝ ጥበብ ይልቅ በተግባር በህይወት እየተኖረ የሚገኝ ጥበብ እጅግ በጣም powerful ነው፣ እጅግ በጣም ጠቃሚ ነው። ለመተግበርም ቀላል ነው። ምክንያቱም ተተግብሯል already፣ ውጤት አምጥቷል already እና ሊያካፍላችሁ የሚችለው ብዙ ነገር አለ። ነገር ግን እናንተን ውስጣችሁ ላይ ያለውን ዝግጁነት ያለውን አረዳድ መገንዘብ ይኖርበታል። ምክንያቱም ፍላጎታችሁን ሳያቅ ዝም ብሎ ማውራት ስለማይፈልግ ነው እስካሁን ድረስ እንግዲህ ለሙከራ ያህል ማለት ነው፣ 50 ቪዲዮ ለሙከራ ያህል ነው የለቀቅነው። ምናልባት አንዳንዶቹ አጫጭር ናቸው፣ አንዳንዶቹ የ30 ደቂቃ ምናምን ናቸው። በመሰረቱ ከዚህም በኋላም ቢሆን ስለኛ በግልጽ እንድታውቁ እንፈልጋለን። ስለ እናንተም ብናቅ በጣም ደስ ይለናል። ምክንያቱም እንግዲህ communication ወይም ደግሞ እንደዚህ ተግባቦት በሁለት አቅጣጫ ሲሆን ነው ምርጥ የሚሆነው እና አንዱ መስጠት አንዱ መቀበል አይደለም። በእርግጥ ሁለቱም ጋር የሚፈስ ነገር ሲኖር ያምራል እና ያ እንዲሆን እንፈልጋለን። በዛ ውስጥ ግን እጅግ በጣም እንድናስተውለው የሚያስፈልግ ነገር ከዚህ አይነት ግንኙነት ውጭ የሆኑ አካላት ምንም አይጠቀሙም እና በግልጽ ቢያሳውቁን አቋማቸውን በጣም ደስ ይለናል። በእርግጠኝነት ግን እንደወደዳችሁት መገመት እችላለሁ። በእኔ በኩል ከ comment ኦቻችሁ ጋር አንዳንዶች አያለውኝ። እንግዲህ እንዲያድግ፣ ለብዙ ሰዎች እንዲተርፍ እንፈልጋለን። የኛ ተሞክሮ መውጣት ይኖርበታል። እንዲወጣ ደግሞ በጽናት መስራታችንን እንቀጥላለን። ለዛ ደግሞ እንግዲህ የኛ የምር ወዳጆች ከሆናችሁ፣ ደግሞ ናችሁ ብዬ አስባለሁ። እንግዲህ እንድትደግፉ እንድታግዙንም እንፈልጋለን። ለምንድን ነው እንደዛ ምለው? ቢያንስ በርቱ ማለት ያው እንግዲህ ከገንዘብ ጋር ብቻ እንዳታያይዙት ድጋፍ። ጊዜ ሰጣችሁ በዚህ ሰዓት ይሄን ማየት አንድ ድጋፍ ነው፣ ማበረታቻ ነው። Thank you ማለት ማበረታቻ ነው። በርቱ ጠንክሩ ማለት ማበረታቻ ነው። እንግዲህ ይሄ ከገንዘብ በታች ነው። ማን ነው? ከገንዘብ በላይ ነው። ገንዘብ ከዚህ ሁሉ በታች ነው እና ያስፈልጋል material ነገሮችን fix ለማድረግ። ከምንም በላይ ግን ሞራል የሚባለው ስለሆነ የሚያስኬዳችሁ ብዙ ርቀት። ያው በእርግጥ በእኛ በውስጣችን በዓላማችን በምክንያታችን why የሚል ነገር ስላለን how ብዙ አይከብደንም፣ እንሄዳለን ወደፊት። የበለጠ ደግሞ ግን ለፍጥነታችን ለአገልግሎታችን ቅልጥፍና በደንብ ተደራሽ ለመሆን ግን የእናንተ እንግዲህ የተከታታዮቻችን የወዳጆቻችን ጋር ያለውን ነገር ማወቃችን እጅግ በጣም ቆንጆ ነው ብለን ነው የምናምነው። እና ስለዚህ እስኪ ምንድነው እየተሰማችሁ ያለው? እስካሁን በለቀቅናቸው ቪዲዮዎች ምን አተረፋችሁበት? ምን አገኛችሁበት? እኛንስ እንዴት ነው የተረዳችሁን? አዎ፣ በብዙ ውጣ ውረድ ውስጥ ነው እያለፍን ያለነው እንደ ማንኛውም ሰው ህይወት ብቻ ሳይሆን ከዛም በተለየ በጣም ማለት ነው። እንግዲህ እጣ አውጥተን አይደለም፣ ሎተሪ ደርሶን አይደለም፣ በቃ ፈጣሪ ፈቅዶ ማለት ነው። እና በዛ ውስጥ ግን ብዙ ነገር በእርግጠኝነት እያያችሁ ነው፣ ብዙ ነገር እየተማራችሁበት ነው ብዬ አምናለሁ። እንግዲህ እንዲመለሱላችሁ የምትፈልጓቸው ጥያቄዎች ካሏችሁ፣ ማብራሪያ እንድንሰጣችሁ የምንፈልጓቸው ቦታዎች ካሉ በእኛም ህይወት እንዲሁም ደግሞ ሌሎች ነገሮች ላይ ጥቆማዎች ካሏችሁ በእርግጥ በግልጽ እንድትሰጡን እንፈልጋለን። እጅግ በጣም እናከብራችኋለን። ይሄንን አይነት communication እንዲኖረን ስለፈለግኩ ነው ዛሬ። መሰረታዊ ነገሮችን ይዘን እንመለሳለን። መልካሙን ሁሉ በያላችሁበት እንመኛለን። ኢትዮጵያ ሀገራችን ለዘላለም ደምቃ ታፍራ ተከብራ ከፍ እንዳለች ትኑር። ህዝባችንን እግዚአብሔር አምላክ ይጠብቅልን። በሁሉም ቦታ በስደት፣ በመከራ፣ በረሃብ፣ በስቃይ ውስጥ በየሆስፒታሉ በየካምፑ ያሉ ወገኖቻችንን እግዚአብሔር በምህረት ይጎብኝልን። እንግዲህ ከገንዘብ በላይ ከተለያዩ አይነት ቁሳቁሶች በላይ በያላችሁበት በጸሎት እንድናስባቸው አደራ እላለሁኝ። እጅግ በጣም አከብራችኋለሁ። ሰላም ሁኑ።